በዚህ ጊዜ የምንማረው የአምላካችን የእግዚአብሔር ቃል ርዕሱ እጅህን ዘርጋ የሚል ይሆናል። ቃሉ በወንጌለ ማቴዎስ ምዕራፍ 12 ቁጥር 13 ላይ እንደዚሁም በወንጌለ ሉቃስ ምዕራፍ 6 ቁጥር 10 ላይ ይገኛል። ይህንን ቃል የተናገረው አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ነው። የመዳን ቃሉን የሚያስተላልፈው የቀኝ እጁ ሽባ ሆኖ ተጠቅሎ ይኖር ለነበረ ለአንድ እስራኤላዊ ሰው ነው። ታሪኩ ቅድም በነገርኳችሁ ወንጌላውያን ተጽፎ ይገኛል። በተለይም በዚህ በሉቃስ ወንጌል ምዕራፍ 6 ከቁጥር 1 ጀምረን ስናነብ ተከታታይ ታሪኮችን እናገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን አስከትሎ በዕለተ ሰንበት በገብስና በስንዴ እሸት መካከል ያልፍ ነበር። ደቀ መዛሙርቱ እርሱን ከተከተሉ በኋላ አስቀድመው በዓለም ሲኖሩ እንደነበረው በእቅድ ምሳቸውን አይበሉም፣ መክሰስ አይበሉም፣ እራትም አይመገቡም ነበሩ። ምክንያቱም ቤት ንብረታቸውን ርስት ጉልታቸውን ትተው እርሱን ስለተከተሉት ምግባቸው የእግዚአብሔር ቃል ብቻ ሆኖ ነበር እንጂ በዚህ ዓለም እንዳለን እንደኛ በጊዜውና በሰዓቱ የሚመገቡበት ጊዜም ሁኔታውም አልነበራቸውም። ምሳ ሳይበሉ መክሰስም ሳይመገቡ ራትም ሳይመገቡ ስላደሩ ተርበዋል። ቀኑ ቀዳሚት ሰንበት ነው። እያለፉ ያለው ደግሞ በስንዴና በገብስ እሸት መካከል ነው። ስለራባቸው ከገብሱና ከስንዴው እሸት እየቀጠፉ እያሹ መመገብ ጀመሩ። ምክንያቱም እሸት ቀጥፎ የሚበላ ሰው በጣም ስለተራበ አይከለከልም። ገበሬዎች አንድም መንገደኛ ከስንዴው ከገብሱ ከአተሩ ከባቄላው ከሽምብራው እሸት ሲመገብ አይከለክሉትም። አጥር የሚያጥሩ ሰዎች ግን ይኖራሉ። ከዚህም የተነሳ እያሹ እየተመገቡ እያለ ፈሪሳውያን እነዚህን ንጹሐንና ቅዱሳን የዋሃን የሆኑ ደቀ መዛሙርት በጌታችን በኢየሱስ ክርስቶስ ፊት ከሰሷቸው። ታሪኩን ላንብብላችሁ። በሰንበትም በእርሻ መካከል ያልፍ ነበር። ደቀ መዛሙርቱም እሸት ይቀጥፉ በእጃቸውም እያሹ ይበሉ ነበሩ። ከፈሪሳውያን ግን አንዳንዶቹ በሰንበት ሊደረግ ያልተፈቀደውን ስለምን ታደርጋላችሁ አሏቸው።
ኢየሱስ ክርስቶስም ለእነርሱ መልሶ ዳዊት በተራበ ጊዜ እርሱና አብረውት ከነበሩ ሰዎች ጋር ያደረገውን ወደ እግዚአብሔር ቤት እንደገባ ከካህናት ብቻ በቀር መብላት ያልተፈቀደውን የመሥዋዕቱን እንጀራ እንደበላ ከእርሱም ጋር ለነበሩት ደግሞ እንደሰጣቸው ይህን አላነበባችሁምን? አለ። የሰው ልጅ የሰንበት ጌታ ነው አላቸው ይላል። እናም ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ መልስ ሰጠ። እነዚህ በደል የለባቸውም፣ ኃጢአት የለባቸውም። እሸት ቀጥፈው ከመብላታቸው የተነሳ ሰንበትን በመሻር በእግዚአብሔር ፊት ዕዳ በደል አይሆንባቸውም። ለምሳሌ ዳዊት በተራበ ጊዜ እርሱና ተከታዮቹ ወደ ቤተ መቅደስ ገብተው ከካህናት ብቻ በቀር ማንም ሊመገበው የማይችለውን የመሥዋዕቱን እንጀራ እንደተመገቡ በቅዱስ መጽሐፍ ተጽፏል። ይህንን አላነበባችሁምን? በማቴዎስ ወንጌል ደግሞ ምሕረትን እወዳለሁ መሥዋዕትን አይደለም ያለውን ብታነቡ እነዚህን ኃጢአትና በደል የሌለባቸውን ሰዎች ባልኮነናቸዋቸውም ነበር የሚል ተጽፏል። እግዚአብሔር የሚወደው ምሕረትን ነው፣ እርቅን ነው፣ ሰላምን ነው፣ ፍቅርን ነው። ሰዎች ለእርሱ የሚያቀርቡት መስዋዕት ፍጹም ሰላም፣ ፍጹም ደህንነት አላመጣም። 5500 ዘመን ተዘግቶ የነበረው የመንግሥተ ሰማያትን በር ሊከፍት አልቻለም። ሰዎች ያዘጋጁት መስዋዕት ራሳቸውን ማዳን ስላልቻለ አምላካችን እግዚአብሔር መስዋዕቱን ከሰማይ አመጣው። እርሱም አንድ ልጁ ተቀዳሚ ተከታይ የሌለው ኢየሱስ ክርስቶስ ነው። አባታችን አብርሃም ልጁን ለመስዋዕት ይዞ ወደ ተራራ ሲወጣ ልጁ የመስዋዕቱ በግ የት አለ ብሎ በጠየቀው ጊዜ ልጄ ሆይ የመስዋዕቱን በግ እግዚአብሔር ያመጣዋል ብሎ መልሶለት ነበረና የመስዋዕቱን በግ እግዚአብሔር አመጣው። አሁን ዛሬ መስዋዕቱን ያዘጋጀው እግዚአብሔር ነው። መስዋዕቱ ከሰማይ ነው። ከኛ ከሰዎች፣ ከኛ ከዓለም፣ ከኛ ከምድር አይደለም። ከኛ የሚቀርበው መስዋዕት እኛን ማዳን አልቻለም። ከሰማይ የመጣው የእግዚአብሔር በግ የሆነው ኢየሱስ ክርስቶስ ግን ዓለሙን አዳነ። መስዋዕትነቱም ዘላለማዊ ነው፣ አማናዊ ነው፣ መንፈሳዊ ነው። መስዋዕትነቱ የሚሻር አይደለም። የብሉይ ኪዳን መስዋዕቶች ብዙ እንስሳት፣ ብዙ ወይፈኖች፣ ብዙ ፍየሎች፣ ብዙ በጎች ናቸው። በስፍር በቁጥር ሊለኩ አይችሉም። ግን ሰውን ፍጹም ማዳን አልቻሉም። እና እግዚአብሔር እኔ መስዋዕትን አልሻም ምሕረትን ከእናንተ እሻለሁ አለ። ምሕረት ስታደርጉ ነው የምትድኑት። ምሕረት ስታደርጉ እምራችኋለሁ፣ ይቅር ስትሉ ይቅር እላችኋለሁ። እናንተ ሰዎችን ይቅር ካላላችኋቸው ግን እኔም ይቅር አልላችሁም ነው የሚለው በወንጌሉ። እና ምሕረትን ወዳለሁ መስዋዕትን ግን አይደለም ያለውን ብታነቡስ እነዚህን ኃጢአት የሌለባቸውን ሰዎች በዕለተ ሰንበት እሸት ቀጥፈው ስለተመገቡ አይታችሁ እንዳላያችሁ ሰምታችሁ እንዳልሰማችሁ ማለፍ ነበረባችሁ። በእግዚአብሔር ፊት ግን እነዚህ ሰዎች ኃጢአተኞች፣ በደለኞች አይደሉም፣ ኃጢአት የለባቸውም። እናንተ ግን እንደ ኃጢአተኛ እንደ በደለኛ ከሰሳችኋቸው ብሎ ለሐዋርያቱ መልስ ሰጠላቸው። ሐዋርያት ተርበዋል፣ እሸታቸውን እየቃሙ ናቸው። እኛም በዚህ ዓለም ስንኖር ሳናውቅ አጋንንት በሰማያት በእግዚአብሔር ፊት ይከሱናል። ባደረግነው ባላደረግነው፣ ባሰብነው ባላሰብነው፣ በተናገርነው ባልተናገርነው በደል አጋንንት ይከሱናል። ፍልስጣ በሚባል አለቃቸው እየተመሩ አምላካችን ኢየሱስ ክርስቶስ ግን በላይ በሰማያት እኛ በተከሰስንበት ኃጢአት አስቀድሞ ሥጋውን እንደቆረሰ ደሙን እንዳፈሰሰ ይህንንም ኃጢአት እንደደመሰሰው ሲገለጽላቸው ተረድተው ይመለሳሉ። እናም እንዲህ ካለ በኋላ ወደ ምኩራብ ገባ። ጸሐፍት ፈሪሳውያንም የቀኝ እጁ የሰለለች መንካት መዳሰስ የማይችል የደረቀች እጁ የደረቀች ሰው አመጡ። እስኪ ዛሬ ይህንን ሰው ይፈውሰው እንደሆነ እንየው፣ እርሱም እንኳ ይፈውሰው ይሆናል፣ ሰንበትን አያከብርም በማለት ይወራረዱ ነበሩ። እንዲህ ይላል። በሌላም ሰንበት ወደ ምኵራብ ገብቶ አስተማረ። በዚያም ቀኝ እጁ የሰለለ ሰው ነበረ። ጻፎችና ፈሪሳውያንም መክሰሻ ሊያገኙበት በሰንበት ይፈውስ እንደሆነ ይጠባበቁት ነበሩ ይላል። በሰሜን ኢየሩሳሌም ነው ይህንን ያደረገው። በዚህ ቀን በዚህ በምኩራብ የነበሩ ሰዎች የታደሉ ሰዎች ናቸው። ምክንያቱም ኢየሱስ ክርስቶስ ወደ እነርሱ መጥቷል። እግዚአብሔርን ሲጠባበቁ እግዚአብሔር መጣላቸው። እግዚአብሔር እንዲደርስላቸው ተስፋ ሲያደርጉ እግዚአብሔር ደረሰላቸው። የእግዚአብሔርን የመጎብኘት ጊዜ ተስፋ ሲያደርጉ እግዚአብሔር ኢየሱስ ክርስቶስ ጎበኛቸው። የእግዚአብሔርን ቃል ሲሰሙ እግዚአብሔር ራሱ በአንደበቱ ቃሉን አስተማራቸው። ዕለት ዕለት በእግዚአብሔር ቤት ደጅ መጽናት ለዚህ ለታላቁ በረከት ያበቃል። እግዚአብሔር መንፈስ ቅዱስ ሁሌም በቤተ ክርስቲያን አለ። ዕለት ዕለት በቤተ መቅደሱ መገኘት ከእግዚአብሔር መንፈስ ቅዱስ ጋር ኅብረት ማድረግ ነው። ከእርሱ ጋር መገናኘት ነው። አምላካችን እግዚአብሔር መንፈስ ቅዱስ ሲያገኘን እኛ እንባረካለን። አምላካችን ኢየሱስ ክርስቶስ ወደ እኛ ሲመጣ ችግራችን ሁሉ ይወገዳል እና ወደ ምኩራብ ገባ። ዛሬም ወደዚህ ቤተ መቅደስ ይገባል። ምክንያቱም ይህ ቤተ መቅደስ የእርሱ ቤት ስለሆነ በዚህ ቤተ መቅደስ እኛና እግዚአብሔር እንገናኛለን። እኛና መንፈስ ቅዱስ እንገናኛለን። እኛና ኢየሱስ ክርስቶስ እንገናኛለን። ምክንያቱም ይህ ቤት የእርሱ ቤት ስለሆነ እኛ ከዓለም እንመጣለን፣ እርሱ ከሰማያት ይመጣል። በዚህ ደግሞ እኛ የያዝነውን መልካም ነገር እርሱ ይቀበለናል ማለት ነው። እና ይሄ በቀኝ እጁ የሰለለ ሰው በጸሐፍት ፈሪሳውያን መካከል ነበረ። ጸሐፍት ፈሪሳውያን ለውርርድ አቅርበውት ነበሩ። ቀኝ እጁ ናት የሰለለችው፣ ቀኝ እጁ ናት የደረቀችው። መድኃኒታችን ኢየሱስ ክርስቶስ ግን ሐሳባቸውን አውቆ እጁ የሰለለችውን ሰው ተነሳና በመካከል ቁም አለው። ያም ሰው ተነስቶ ቆመ። ኢየሱስ ክርስቶስም ዞር ብሎ እነዚህን ከሳሾችን እንዲህ ብሎ ጠየቃቸው። እንዲህ እጠይቃቸዋለሁ፣ በሰንበት በጎ ማድረግ ተፈቅዷልን ወይስ ክፉ ማድረግ? ነፍስ ማዳን ወይስ መግደል አላቸው። ተመልከቱ፣ መድኃኒታችን ኢየሱስ ክርስቶስ ምን አላቸው? ይህንን ሰው ተነሳና ቁም አለው። ተነሳና ቁም አለው። ዕለቱ ሰንበት ነው። በሰንበት መልካም ማድረግ ተፈቅዷልን ወይስ ክፉ ማድረግ አላቸው። የታመመውን መፈወስ መልካም ማድረግ ነው። የታመመው እንዳይፈወስ መከላከል ግን ኃጢአትና ክፉ ማድረግ ነው። ክፉ እያደረጉ የነበሩት ፈሪሳውያን ናቸው። ይህ ሰው እንዳይድን እንዳይፈወስ ሰንበት ነው እያሉ በሰንበት እያመካኙ ክፉ ስራ ይሰሩ ነበሩ። ደግሞም የሰማይን አምላክ ኢየሱስ ክርስቶስን ለመተቸትና ለመክሰስ ተዘጋጅተው ነበሩ እና ዞር ዞር ብሎ ካየ በኋላ ሁላቸውንም ዙሪያውን አየና ሰውየውን እጅህን ዘርጋ አለው። ርዕሳችን እጅህን ዘርጋ ነው። እጅህን ዘርጋ አለው። ያም ሰው የደረቀች ቀኝ እጁን ለመዘርጋት መጀመሪያ ኢየሱስ ክርስቶስ የተናገረውን መለኮታዊ ቃል ማዳመጥ ነበረበት። ካዳመጠ በኋላ ወደ ልቡና ወደ ነፍሱ ማድረስ ነበረበት። ከዚያም ይህ ቃሉ ኃይልና ብርታት ይሆነዋል። እናም በእምነት ይህንን እጅን ዘርጋ የሚለውን የኢየሱስ ክርስቶስን ቃል ሰማ። እጁን ዘረጋት። ያቺ የዘረጋት እጁ የደረቀች ነበረች፣ መዘርጋት የማትችል ነበረች። እጁን ዘረጋ። እናም እንደ ሁለተኛዋ ጤነኛ ሆነችለት። መድኃኒታችን ኢየሱስ ክርስቶስ ይህንን ሰው ለማዳን ነው ወደዚህ ወደ ምኩራብ የመጣው።